ምንም እንኳን የኮቪድ-19 ወረርሽኝ ቢኖርም በ2013 ዓ.ም በተካሄደው የ12ኛ ክፍል አጠቃላይ ሀገር አቀፍ ፈተና ትልቁ ውጤት 669 ሆኖ ተመዝግቧል። ይህም የተመዘገበው በአዲስ አበባ ከተማ ነው። በአጠቃላይ በከተማ አስተዳደሩ የ12ኛ ክፍል ሀገር አቀፍ ፈተናን ከወሰዱ ተማሪዎች 226 የሚሆኑት ከ600 በላይ ውጤት አስመዝግበዋል። በስምንተኛ ክፍል ክልላዊ ፈተናም ቢሆን በከተማ አስተዳደሩ የተማሪዎች የማለፍ ምጣኔ በከፍተኛ ደረጃ ማደጉን ከከተማ አስተዳደሩ ትምህርት ቢሮ የተገኘው መረጃ ያሳያል። በቴክኒክና ሙያ ትምህርትና ስልጠና መስክም የከተማ አስተዳደሩ በሀገር አቀፍ ደረጃ በዘርፉ የመጀመሪያውን ደረጃ ይዞ ተሸላሚ ሆኗል። ለተገኘው ውጤት ለዘርፉ ባለድርሻዎች እውቅና ይገባቸዋል ያለው የከተማ አስተዳደር ታዲያ ለተማሪዎች፣ ለመምህራን፣ ለትምህርት ዘርፍ አመራሮችና ሌሎች ባለሙያዎች እውቅና ሰጥቷል። በትምህርት የላቀ ውጤት ማስመዝገብ በሌሎች ስራዎችም ውጤታማ ለመሆን መሰረት የሚጥል ነው ያሉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ይህንን ማስቀጠል ይገባል ይላሉ።
በትምህርት የላቀ ውጤት ማስመዝገብ በሌሎች ስራዎቻችንም ውጤታማ ለመሆን መሰረት መጣል ነው። ይሄ የላቀ ውጤት በዝርዝር ስንመለከተው ወደ ኋላ መለስ ብለን ከነበርንበትም ቦታ ወይም ደግሞ ውጤት ጋራ ስናነጻጽረው ትልቅ ግምት የሚሰጠው፣ ሊበረታታ የሚገባ፣ ሊደነቅ የሚገባ፣ ቀጣይነቱንም ለማስቀጠል ሁላችንም ልንረባረብበት የሚገባ ትልቅ ውጤት ነው። በተለይም ባለፈው ዓመት በ12ኛ ክፍል ፈተና በከተማችን ከነበሩ ተማሪዎች ከ600 በላይ ያመጡት ከ30 የማይበልጡ ሆኖ ሳለ በዚህ ዓመት ከ226 በላይ ተማሪዎች ከ600 በላይ ውጤት ማምጣታቸው እጅግ የሚያስመሰግን ነው። ይህም ብቻ አይደለም፣ በስምንተኛ ክፍል ውጤትም የመጣው እንዲሁ ለቀጣይ ስራዎችና ውጤታማነት ትልቅ ማሳያ ነው። ከዚህም አልፎ አጠቃላይ የመጣው ውጤትም ትልቅ መሆኑ እንደዚሁ። የቴክኒክና ሙያ ኤጀንሲያችንም በክህሎት በኩል እንደዚህ አይነት ተወዳዳሪ የሆነ የሰው ኃይል በማፍራት በቴክኖሎጂ በስልጠና እንደ ሀገር ተመዝኖ ከፍተኛ ውጤት ማምጣቱን ታሳቢ ያደረገ ፕሮግራም ነው እያደረግን ያለ ነው።
በሰው ላይ የሚደረግ ኢንቨስትመንት ከሁሉም ኢንቨስትመንት የላቀ ነው የሚሉት ምክትል ከንቲባ አዳነች አቤቤ የከተማ አስተዳደሩ ይህንን ከግምት በማስገባት ለትምህርት መስክ ልማት ልዩ ትኩረት ሰጥቶ እየሰራ መሆኑን ይናገራሉ።
ለብዙ መሰረተ ልማቶች ብዙ ኢንቨስትመንት እናደርጋለን፣ ያስፈልጉናልና። ነገር ግን የሰው ልጅ ላይ የምናደርገው ኢንቨስትመንት ከኢንቨስትመንት ሁሉ በላይ ትልቅ ኢንቨስትመንት ነው። መሬት ላይ መንገድ በመስራት፣ ውሃን በማውጣት፣ ሌሎች መሰረተ ልማቶች ህንፃን በመስራት የምናደርገው ኢንቨስትመንት ጥሩ ሆኖ ሳለ ቆይቶ ሊያረጅ የሚችል፣ ሊፈርስ የሚችል፣ እንደገና ጥገናን የሚፈልግ ኢንቨስትመንት ነው። የሰው ልጅ ላይ የምናደርገው ኢንቨስትመንት ግን የሚያረጅ አይደለም። ለቀጣይ ስራዎቻችን፣ ለቀጣይ አጠቃላይ ለምንሰራው ስራ ውጤታማነት ትልቅ መሰረትን የሚጥል ትልቅ መሰረታዊ የሆነ ስራ ስለሆነ ነው። ይህንን ኢንቨስትመንት ኢንቨስት ያደረገው ግን የከተማ አስተዳደሩ ብቻ አይደለም። የሁሉም ባለድርሻ አካላት ቅንጅትና ውጤት ነው። በተለይም መምህራኖች፣ እናንተ በጥሩ ስነ ምግባር ለፍታችሁ ተግታችሁ ተማሪዎቻችሁን ወላጅም አስተማሪም ሆናችሁ በስነ ምግባርም ጭምር ኮትኩታችሁ ተከታትላችሁ ባታስተምሩ ኖሮ ዛሬ እዚህ መድረክ ላይ በዚህ ደረጃ ልንገናኝ አንችልምና ምስጋና ይገባችኋል።
ለተማሪዎች ስኬታማነት ከመምህራንና ከከተማ አስተዳደሩ ባላነሰ ሁኔታ ከፍተኛ አስተዋጽኦ ላበረከቱ የተማሪ ወላጆችም ምስጋና አቅርበዋል። የከተማ አስተዳደሩ በትምህርት ቤት ምገባና መሰል አገልግሎቶች የሰራቸው ፕሮጀክቶች በትምህርት ዘርፍ ለታየው ውጤታማነት አስተዋጽኦአቸው የላቀ መሆኑንም ተናግረዋል።
ተማሪዎች እየራባቸው ስለ ምግብ እያሰቡ ይማሩ ብንል በእርግጥ ይህንን ውጤት ማየት አንችልም ነበር። የተመጣጠነ ምግብም ያግኙ ብለን ባንወስን ኖሮ በዚህ ደረጃ ወደፊት ያስፈነጠረ ትልቅ ውጤት ማየት ምናልባትም ላይገመት ይችል ይሆናል። ከዚህም አልፎ ተማሪዎች ስለ ትምህርት ቁሳቁስ፣ ስለ ደብተር፣ ስለ እስክሪብቶ፣ ስለ ቦርሳ፣ ስለ ጫማ የነሱ ኃላፊነት ያልሆነው የነሱ ሸክም መሆን የለበትምና እኛ ኃላፊነቱን ወስደን ለነገ የምናልማትን ኢትዮጵያ፣ የምናስበውን ብልጽግና የሚሰራ ትውልድ ማፍራት ላይ በጋራ ኢንቨስት እናርግ ስላልን ጭምር ነው። ከዚህም አልፎ ልዩ ችሎታ ያላቸው ጎበዝ ተማሪዎች በተለየ ሁኔታ አቅማቸውን ችሎታቸውን አውጥተው ውጤታማ መሆን እንዲችሉ በልዩ አዳሪ ትምህርት ቤት ማገዝ ይገባል፣ ሁኔታዎችን ማመቻቸት ተገቢ ነው ተብሎ የተከፈቱት የሴቶችና የወንዶች አዳሪ ትምህርት ቤትም ለዚህ ውጤት አስተዋጽኦ አድርገዋል።
የኮቪድ-19 ወረርሽኝ በመማር ማስተማር ስራው ላይ የደቀነውን ስጋት ለመቅረፍ የተወሰዱ እርምጃዎች ለተገኘው ውጤት አስተዋጽኦ ማድረጋቸውንም ይናገራሉ። በእውቅና መርሃ ግብሩ ከ4000 በላይ ከአራተኛ ክፍል እስከ 12ኛ ክፍል ከፍተኛ ውጤት ያመጡ ተማሪዎች፣ መምህራን፣ የትምህርት ዘርፍ አመራሮች፣ የቴክኒክና ሙያ አሰልጣኞችና ሰልጣኞች እንዲሁም ሌሎች ባለሙያዎች እውቅናና ሽልማት እንደተሰጣቸው ያገኘነው መረጃ ያሳያል።